በተማሩበት የትምህርት መስክ ተመርቀው ተቀጥረው ከመስራት ይልቅ በማህበር ተደራጅቶ መስራትን አማራጭ ካደረጉት መካከል በላይነህ ጫኔና በረከት መሀሪ ይገኙበታል። የተማሩት ትምህርት መነሻ አድርገው ለልጆች እንዲሁም ለአዋቂዎች አልባሳትን በማምረት ላይ የሚገኙት ወጣቶቹ ትምህርታቸውን መከታተል ከጀመሩበት ወቅት አንስቶ ስራውን የመጀመር ውጥን እንደነበራቸው ነው የሚያነሱት።
ባህር ዳር ዩኒቨርሲቲ የተመረቅነው በ garment engineering፣ garment ና textile። ስለዚህ apprentice ወጥተን እያለ ስራውን አይተን ስለነበር እዚህ አዲስ አበባ አደይ አበባ፣ ከዛ በኋላ ተመልሰን ወደ ባህር ዳር ከሄድን በኋላ የራሳችን ስራ መስራት እንዳለብን አሰብንና ቀጥታ እንደተመረቅን 2008 ተመረቅን። 2009 በመንግስት ተደራጅተን ስራውን ለመጀመር በቃን።
ሶስተኛ ዓመት አራተኛ ዓመት እያለን proposal እየሰራን ነበረ ከጓደኞቼ ሆነና በዛን ሰዓት field ስንወጣ፣ አራተኛ ዓመት በተለይ field ስንወጣ more በጣም ወደድ ነው ይሄ ያሰብነውን ነገርም።
በትምህርት ከቀሰሙት እውቀት ውጪ ስራውን ለመጀመር የሚያስችል ገንዘብ ያልነበራቸው በመሆኑም ከመንግስት ብድር መጠየቃቸው አልቀረም። በዚህም መሰረት ከመንግስት ባገኙት ብድር የመስሪያ ማሽን ድጋፍ እንዲሁም ከአዲስ ከተማ ክፍለ ከተማ ባገኙት 14 ካሬ የመስሪያ ቦታ አማካኝነት ነበር የማምረት ስራቸውን የጀመሩት።
የጀመርነው አራት ነን። አራት አባል ሆነን የጀመርነው ከመንግስት ብድር ወስደን ነው። መጀመሪያ ዝም ብለን ቦታ ጠየቅን፣ ቦታ አገኘን። ከዚያ በኋላ የብድር process ጀምረን በብድር process ነው የጀመርነው። እኛ ብር አልነበረንም። 80 ሺህ ብር ተፈቀደልን የመጀመሪያ ከመንግስት፣ በዛ ነው የጀመርነው። 8 ማሽን ይዘን ነው ከመንግስት፣ እሱንም በሊዝ ተበድረን ነው። ማሽኑ ራሱ በሊዝ ነው ያመጣነው። Almost እኛ አራት ነን። ከዛ በኋላ 3 ሰራተኛ ጨመርን፣ 7 ሰው ሆነን ነው የጀመርነው።
አልባሳት የማምረት ስራውን ሲጀምሩ ሁኔታዎች አልጋ ባልጋ ባለመሆናቸው በስራው ላይ የቆዩና ልምድ ያላቸውን በመጠየቅና ከችግሮቹ ያወጡናል ያሉትን አማራጭ መውሰዳቸው በገበያው ውስጥ ቆይተው ተፎካካሪ እንዲሆኑ እንዳደረጋቸው ገልጸዋል።
ችግሩ ዋናው ትልቁ ችግር ያው marketing ነው። የ market ችግር ነው የሚገጥመን። ያ ሲሆን ደግሞ የራሳችንን ሱቅ በመክፈት ማከፋፈያዎችን ወደ market ኡ ጠጋ በማድረግ ልክ ከ system ኡ እንዳንወጣ system ኡ እንድናስቀጥል እንድንቀጥል የፈለግነውን ደረጃ ለመድረስ ልክ መጀመሪያ በያዝነው በምንሄድበት መንገድ ሳይሆን ሌላ መንገድ ደግሞ መፈለግ እንዳለብን ተረድተን ያን ነገር በማስኬድ ነው እዚህ ደረጃ ደረስነው።
ነገሮችን ተቋቁመን ችግሮችን ወደ opportunity ቀይረን በ market በሌለበት ሰዓት ምን መስራት እንዳለብሽ፣ ጊዜዎች ሲቀየሩ ምን መቀየር እንዳለብሽ፣ ክረምት ሲሆን ምን አይነት መስራት እንዳለብሽ፣ በጋ ሲሆን ምን አይነት መስራት እንዳለብሽ፣ ሁሉም ነገር ከጊዜው ጋር አንጻር እየሄድን challenge ኦችን ወደ opportunity እየቀየርን ነው እዚህ የደረስነው።
በተማሩበት መስክ በማህበር ተደራጅተው አልባሳት የማምረት ስራውን በመጀመራቸው ውጤታማ መሆናቸውን የሚናገሩት ወጣቶቹ ለበርካቶችም የስራ እድል መፍጠር ችለዋል። የስራ እድሉ ተጠቃሚ ከሆኑት መካከልም አብረዋቸው የተማሩት ይገኙበታል።
አብሮኝ ስለተማሩ ያው እንተጋገዛለን በሚል ያው እነሱ ጋር ቀጠልኩኝ ማለት ነው። እዚህ ሲመጣ ብዙ ነገር አለ። ያው ከዲዛይን ጀምሮ ማለት ነው። ከዲዛይን ጀምሮ ዲዛይን ታደርጊያለሽ፣ ትቆርጪ፣ ትሰፊያለሽ። ሙያ ነው ራሱን የቻለ ሙያ ስለሆነ ለወደፊትም የራስሽን ነገር ለመስራት ወይም ደግሞ ያን ነገር ቦታ እንትን ለማድረግ ለመቀየር በጣም ይጠቅምሻል።
እዚህ መስራቴ ለእኔ ጠቅሞኛል። አሪፍ ነው። እድገትም አለው። ስትሻሻይ ከስራሽ መጀመሪያ normal እንደነሱ ቅንጨባ ላይ ነበር የምሰራው። ከዛ ማሽን አሰልጥኖኝ ወደ ማሽን ገባው። ከማሽን ላይ ደግሞ ተነስቼ አሁን line management ነው የማደርገው። ሁሉንም ማሽኖችን መስራት እችላለሁ። ጥገናዎችንም እችላለሁ። እንዴት እንደሚሰሩ ስለማውቀው ነገ የራሴን ብከፍት የምቸገርበት ምንም አይነት ምክንያት አይኖርም።
ከ100 በላይ ሰራተኞች አሉ። ያው vary ያደርጋል፣ ይወጣል፣ ይጨምራል፣ ይቀንሳል። ግን ከ100 በላይ ሰራተኛ ነው ያለው። ማሽንም እንደዛው ነው። ማሽን almost 130 120 ማሽን ነው ያለው። ሰው ደግሞ ከማሽኑ በላይ ነው የሚሆነው። ካፒታሉ በጣም አሪፍ ነው፣ አሁን እየሄደ ነው። Almost ከ10 ሚሊዮን ከ10 እስከ 15 ሚሊዮን ሂዷል አሁን ላይ ያለው practical የሚጨበጥ። ከዛ በተጓዳኝ ያሉ ነገሮች ደግሞ ይኖራሉ፣ ሌሎቹ ይኖራሉ። ልክ መኪና ምናምን እነሱ ነገሮች አሉ።
ከመንግስት በየጊዜው ከሚደረግላቸው ድጋፍ ባሻገር የኢትዮጵያ ታምርት ንቅናቄ ተጨማሪ አቅም ፈጥሮልናል የሚሉት ወጣቶቹ በቀጣይም ስራውን አስፍቶ የመቀጠልና ኢንዱስትሪ ፓርኮች ውስጥም የመቀላቀል ውጥን እንዳላቸው ተናግረዋል።
ኢንቨስትመንት ፍቃድ አለን። እኛ ወደ ውጭ ነው ኤክስፖርት ማድረግ አላማችን። ወደፊት ተስተካክሎልን ካረግን ወደ ውጭ ኤክስፖርት ማድረግ ነው ሀሳባችን። ከዚህ በላይ ደግሞ ሌላ branch ኦችን ያስፋፋን ነው አሉ፣ ጀማምረናቸዋል። አንድ ሶስት branch ኦች እነሱን ያስፋፋን ሌላ ሰፊ የሆነ ዘርፍ ለማድረግ ነው ሀሳባችን።